የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ኢትዮጵያ ሉዓላዊነቷ እንድታስከብር ከጎኗ የቆሙ ሁሉ በታሪክ ጉልህ ስፍራ ይሰጣቸዋል ብለዋል። ኢትዮጵያ በእናንተ በሁላችሁም አያቶች ታፍራና ተከብራ የኖረች የአፍሪካ የአይበገሪነት ተምሳሌት፣ የቅኝ ገዢዎች ህልም ያመከነች የዓለም የጥቁር ሕዝቦች የታሪክ ባለቤት ናት ሲሉም ተናግረዋል። አያቶቻችን አስከብረው ያቆዩልንን ሀገር ዛሬም በቁርጥ ቀን ልጆቿ እየተጠበቀች ትገኛለች ያሉት ምክትል ከንቲባው ወደፊትም ክብርና ሞገሷ በዓለም አደባባይ ይነግሳል ሲሉም ተናግረዋል። ለዚህም በጀግኖች ልጆቿ የአውደ ውጊያ ድልና በታታሪ ሕዝቧ የልማት አርበኝነት ሁሉን አቀፍ ሉዓላዊነት እንደምታስከብርም ገልጸዋል።
በውስጥ ጉዳያችን ጣልቃ አትግቡብን፣ ሉዓላዊነታችን አትድፈሩ። እኛ ለምለም ሳር እያሳዩ የሚነዱን ህዝቦች አይደለንም። ይልቁንም በሳር ውስጥ ምን አለ የምንል ህዝቦች ነንና በድጋሜ ኢትዮጵያን አትንኩት የሚለው መልእክታችን ይድረሳችሁ። የውክልና ጦርነታችሁን አቁሙልን። ስንገፋ ጃዝ አትበሉ፣ ስንከላከል አታስቆሙን፣ ስናሸንፍ ደግሞ አስለቃሽ አትሁኑብን እንላለን። በማንም ሀገር የውስጥ ጉዳይ ጣልቃ እንደማይገባበት ሁሉ በኢትዮጵያ ላይ ያለው ጣልቃ ገብነትም ይቁም። እገዛችሁና ድጋፋችሁ ሀገር በሚገነቡ ፕሮጀክቶች ላይ እንዲሆን እንጂ አገር በሚበትን ጸረ ሉዓላዊነት መሆን አልነበረበትም።
የአዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ በበኩላቸው ኢትዮጵያውያን በውስጥ ጉዳያችን ሲመጡብን ልዩነታችንን ሁሉ ወደ ጎን ትተን በአንድነት የምንቆም ሕዝብ ነን ሲሉም ተናግረዋል። የግዛት አንድነት ማስከበር በዓለም አቀፍ ሕግም ሆነ በኢትዮጵያ ሕግ እንዲሁም የተፈጥሮ ሕግ በመሆኑ ግዛታችንን ለማስከበር በምናደርገው ጥረት ጣልቃ አትግቡብን ሲሉም ተደምጠዋል።
ግዛትን ማስከበር በዓለም አቀፍም ሕግ በእኛም የተፈጥሮም ሕግ ስለሆነ ግዛታችንን ለማስከበር በምናደርገው የህሊና ጦርነት ጣልቃ ለመግባት የሚፈልጉ በውስጥም በውጭም ያሉ ሁሉም እጃቸውን እንዲሰበስቡ እኛ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት እንመክራለን፣ እናሳስባለን።
በመድረኩ መልእክት ያስተላለፉት አንጋፋው አርቲስት ደበበ እሸቱ በኢትዮጵያ ላይ የሚደረግ ጫና በአፍሪካ ቀንድና በዓለም ሰላም ላይ የሚደረግ ጥቃት ነው ብለዋል። አሸባሪው የህወሓት ቡድን ወደ ስልጣን ለመመለስ የሚያደርገው ማንኛውም እንቅስቃሴ ተቀባይነት እንደሌለውም በመጥቀስ
In this 21st century, every government is unconditionally free to have a democratic elected government.
በዚህ በ21ኛው ክፍለ ዘመን የትኛውም ሀገር ያለምንም ቅድመ ሁኔታ የተመረጠ መንግስት የማግኘት መብት አለው። እኛም በዚሁ አግባብ የተመረጠ መንግስት አለን።
We have that, but countries are united against us and supporting the lawless TPLF to put them back to power.
ሆኖም አንዳንድ ሀገራት በተቀናጀ መልኩ በእኛ ላይ ጫና እያሳደሩ ህገወጡን የህወሓት የሽብር ቡድን እየደገፉ ነው። በዚህም ቡድኑን ወደ ስልጣን ለመመለስ እየሞከሩ ነው። ይህ ለእኛ የማንታገሰው ጉዳይ ነው።
For us, that is an issue we cannot tolerate.
የአዲስ አበባ ከተማ ወጣቶች ፌዴሬሽን ፕሬዝዳንት ገዛኸኝ ገብረ ማርያምና የአዲስ አበባ ሴቶች ፌዴሬሽን ፕሬዝዳንት ሁሉ ሀገርሽ ታዘዘ በበኩላቸው መንግስት የሀገርን ሉዓላዊነት ለማስከበር የሚያደርገውን ጥረት እንደግፋለን ያሉት፣
አባቶቻችን በውጭ ሀገር ጫናና ጦርነት ሳይበገሩ በደም በአጥንታቸው ያስከበሩንን ሉዓላዊ ሀገር የአይበገሬነት የጽናት መንፈስ ጠብቀን እናቆያለን።
ዓለም አቀፍ ድርጅቶችና ሀገራት በትግራይ ሴቶችና ሕፃናት ላይ እየደረሰ ያለው ሰቆቃ እንዲያበቃ በአሸባሪው ቡድን ላይ ጫና እንዲያሳድሩ አጥብቀን እንጠይቃለን። እኛ ሴቶች የጦርነት ቀዳሚ ተጠቂ በመሆናችን ከማንም በላይ ሰላምን አጥብቀን እንሻለን።